የመስቀል በዓል በተለያዩ ዝግጅቶች ተከብሯል። የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን 12ኛ ድርጅታዊ ጉባኤውን ዛሬ ጀመረ። ጤና ይስጥልኝ። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ደመስ መኩሪያ አብሬያችሁ ቆያለሁ። በቅድሚያም ወደ መጀመሪያው ዜና አልፋለሁ። ለመስቀል በዓል ሰፊ ዝግጅት ከሚደረግባቸው አካባቢዎች መካከል አንዱ በሆነው በጉራጌ ዞን በዓሉ ከሌሎች አካባቢዎች በተለየ መልኩ ቀደም ብሎ ይከበራል። የማህበረሰቡ ተወላጆችም በዓሉን ከቤተሰቦቻቸው ጋር ለማክበር ወደ ትውልድ አካባቢያቸው ያቀናሉ። በበዓሉ ዕለት በማህበረሰቡ ዘንድ ትልቅ ስፍራ የሚሰጠው የአባቶች ምርቃትም ይከናወናል። ሪፖርተራችን ፋሲካ እያሌው ታዲያ በወልቂጤ ተገኝታ የጉራጌን የመስቀል አከባበር የሚያስቃኝ ዘገባ አዘጋጅታለች። እንደሚከተለው ይቀርባል።
በጉራጌ ማህበረሰብ ዘንድ ከየትኛውም ክብረ በዓል በላይ ከፍተኛ ስፍራን የሚሰጠው የመስቀል በዓል በዋናነት መስከረም 15 ይከበራል። የማህበረሰቡ ተወላጆች ዓመቱ ሙሉ ለበዓሉ የተለያዩ ዝግጅቶችን ያደርጋሉ። ከቤተሰብ ርቀው የሚገኙትም በዓሉን ምክንያት በማድረግ ወደ ትውልድ ቀያቸው ይሰበሰባሉ። ሁሉም ቤተሰብም አቅማቸው በፈቀደ መጠን የበዓሉ አከባበር ዋነኛ አካል ለሆነው ለእርድ የተዘጋጀው ከብት ቀርቦ አባቶችና የሀገር ሽማግሌዎች አካባቢውን፣ ቤተሰብንና ልጆችን ይመርቃሉ።
ያጌችር ከማ ያትቀበል ያጌችር ከማ ጎይታ ያሙኝ።
ልጆችም ምርቃቱን ተቀብለው እርዱ ይከናወናል። በማህበረሰቡ ዘንድ በተለይም በመስቀል በአባቶች የሚደረገው የምርቃት ስነ ስርዓት ትልቅ ስፍራ የሚሰጠው ነው።
እንደ ጉራጌ ምርቃት ትልቅ ፋይዳ አለው። ትልቅ ፋይዳ አለው። ሊስትሮ የነበሩ ሰዎች፣ ትናንሽ ሱቅ በደረት ጀሎ የሚባሉ እነዚህ ሰዎች ናቸው ትላልቅ ባለሀብቶች የሚሆኑ። ለምንድን ነው ባለሀብት ሆኑ የሚባለው? በዋናነት በምርቃት ነው። ምርቃት ይቀበላሉ። ጉራጌ እንግዲህ ታናናሾች ታላላቆቻቸውን ያከብራሉ። ከብቱም ሲታረድ ብዙ ጊዜ የከብት ፀጉር አይቆጠርም አይደለ? በፀጉሩ ቁጥር ልክ ሀብት ይስጥህ እግዚአብሔር ይባርክህ ይባላል። ይቅና ይሳካልህ ይባላል። በተሰማራህበት ይሳካልህ ይላል። በየትክበት ሀገር ይመች ይስማማህ ብሎ ይመርቀዋል። ስለዚህ ይህን ምርቃት ለማግኘት ከውጭ ሀገር ሳይቀር ይመጣል ሰው ብዙ ወጪ አውጥቶ።
በጉራጌ ማህበረሰብ ዘንድ በመስቀል በዓል የሚከናወነውን እርድ ተከትሎ ቤተሰብ፣ ጎረቤት ተሰብስቦ ከጥሬ ስጋ እስከ ክትፎ በማዕድ ይቀርባል። ዘመድ ከእንግዳ ሳይለዩም ቡና በመጠራራት ያሳልፋሉ።
መስቀል መስቀር ይለው ነበር ጉራጌ ድሮ፣ መስቀር ብሎ ነበር የሚጠራው። መስቀር ማለት ጥጋብ ነው፣ ፌሽታ ነው፣ ደስታ ነው ድሮ ማለት ነው። ድል ያለ ድግስ ነው የሚደግሱት። ለመስቀል ሲደግሱ አይሰስቱም። እናቶች ለራሳቸው ይዘጋጃሉ፣ አባቶች ለራሳቸው ይዘጋጃሉ። ወጣት ሴቶች የራሳቸው ድርሻ አላቸው በመስቀል በዓል። ወጣት ወንዶች የራሳቸው ድርሻ አላቸው። ሁሉም ድርሻ አለው። ለዓመታት ተለያይቶ የኖሩ ሰው አብሮ ማዕድ የሚቆርስበት ነው፣ በጋራ የሚቆርስበት ነው። ያልተጠያየቀ የሚጠያየቅበት ነው። መጽናናት የሚገባው የሚጽናናበት ነው። እና የተለያዩ ያም ብቻ አይደለም፣ even እጮኛም የሚይዙበት ወቅት ነው፣ ወጣቶች ማለት ነው።
ይህ በዓል የማህበረሰቡ የእርስ በርስ መስተጋብር የሚጎላበት ከመሆኑም ባሻገር ቂም የያዘውም ጥሉን ትቶ በፍቅር የሚሰባሰብበት ነው።
በ2010 የነበረ ቅራኔ ይኖራል። ሰው እገሌ በደለኝ፣ እገሊት በደለች የሚሉት ነገር ይኖራል። ግን አመቱ ሲሸጋገር ግን የገሌ በደል አብሮ አይሻገርም። ትቻለሁ ለባለቤቱ እንኳ ማለት ነው። ባለቤቱን አግኝተው እንኳን እኔ አንተን ይቅር ብያለሁ ማለት ባይቻል ለእግዚአብሔር እገሌ በድሎ የነበረ ትቻለሁ፣ ይቅር ብያለሁ፣ እኔም ይቅር በለኝ እግዚአብሔር ይቅር በለኝ። ደመራም ቦታ እነገሌ በትክክል መቃየማቸው የሚያውቁ ከሆነ ታረቁ ይላል። እዛው ደመራ ሲደምር የምርቃት ስነ ስርዓት ስላለ ወጣቱ ስለሚመረቅ ታረቁ ይባላል።
በዓሉን ለማክበር ዓመቱን ሙሉ ሲዘጋጅ የነበረው የማህበረሰቡ ተወላጅም ከበዓሉ ማግስት ጀምሮ ቀጣዩን መስቀል በተሟላ መንገድ ለማክበር ደግሞ ሁሉም የድርሻውን ዝግጅት ይጀምራል።
የመስቀል በዓል በመቀለ ከተማ በደማቅ ሁኔታ ተከብሯል። ህብረተሰቡ የመስቀል በዓልን ሲያከብር በፍቅርና በመቻቻል እንዲሁም በይቅር ባይነት መሆን እንዳለበት የበዓሉ ተሳታፊዎችና የሃይማኖት አባቶች አሳስበዋል። በዓሉን ለማስተዋወቅና የቱሪዝም መዳረሻ ለማድረግም በተለይም ወጣቱ ትውልድ ሃይማኖታዊና ባህላዊ እሴቱን በጠበቀ መልኩ ማስቀጠል አለበትም ብለዋል። ሪፖርተራችን ሙሉጌታ ተስፋ የበዓሉን ታዳሚዎች አነጋግሯቸዋል። እንደሚከተለው ይቀርባል።
ሲጀመር የመስቀሉ ዓላማ መስቀል ሰላም ማምጣት ነው። በዚህ መስቀል የተጣሉትን ታርቀዋል፣ የተለያዩትን ተቀራርበዋል። በሀገራችንም በዚህ ሰዓት እየታየ ያለው ብዙ የተራረቁ ግለሰቦች አሉ፣ ማህበረሰቦች አሉ። ስለዚህ በዚህ መስቀል አንድ መሆን አለብን። ይሄ መስቀል ዓላማው ሰላም ነው። ይሄ መስቀል ዓላማው አንድነት ነው። ይሄ መስቀል ዓላማው ፍቅር ነው። ስለዚህ እነዚህ ሶስት ነገሮችን በዚህ መስቀል ማምጣት አለብን ብዬ አስባለሁ።
መስቀል የዘንድሮ ለየት ይላል። ምክንያቱም አንደኛው በሀገራችን ሁኔታም ከኢትዮ ኤርትራ ተደበላልቆ ህዝቡም ለብዙ ለ10 ዓመታት፣ በ10 የሚቆጠር ዓመታት ተለያይቶ የነበረውን አሁን አብሮ እያከበረ ነው። እየገባ እየወጣ፣ ኢትዮጵያም እየገባ ኤርትራም እየገባ እንደዚሁ እየተላቀሰ፣ እኛም እዚህ በሜዳ ስናይ እያለቀስን እየተለቃቀስን አክብረነዋል። እንግዲህ አሁን አዲሱ ዓመትም ያው በጥሩ ሁኔታ ተቀብለነዋል።
ዓለም ውስጥ ሰው ሲኖር በመቻቻል፣ በፍቅር፣ በአንድነት። ፍቅር ደግሞ ፍቅር ማለት እግዚአብሔር ነው። እስመ እግዚአብሔር ፍቅር ይእቱ ይላል መጽሐፋችን ደግሞ በዚህ በወንጌላችን፣ መቅድመ ህሱ ሰላማ ለሀገር፣ መጀመሪያ የሀገር ሰላምን ፈልጉ፣ ከዚህ በኋላ ሁሉም ይጨመርላችኋል ይላል። ሰላም እስካለ ድረስ ልማት አለ፣ ፍቅር አለ፣ አንድነት አለ። ስለዚህ ሰላም የሚለው ከእግዚአብሔር የተገኘ ነው፣ ከማንም የተገኘ አይደለም። ሰዎች በስህተት መጀመሪያው እንዳመጡ ችግር ከዚህ ተያይዞ የተለያየ ምክንያት እያመጡ በራሳቸው በሰይጣን መንገድ እንላቸዋለን፣ በሰይጣን ምክር፣ በሰይጣን አስተሳሰብ ጥፋትን፣ ግጭትን፣ ጥላቻን ያመጣል እንጂ እግዚአብሔር ፍቅርና ሰላም፣ አንድነት፣ እኩልነት ነው ለሁሉም ለዓለም ሁሉ።
የሀገራችን መገለጫ አንዱ መስቀል ነው። ሀገራችን የምትገለጽበት የስልጣኔው ምክንያት ብዙ ስራ አለው። በመስቀል ውስጥ ብዙ ቁም ነገር አለው። ስለዚህ ወጣቱ በዚህ ቁም ነገር ሲሰበሰብ ዓለማችን በቱሪዝም ላይ በተለያዩ ምክንያቶች ላይ መስቀል ለማየት የሚመጡ ከሌሎች ሀገር የሚመጡትም የኛ ወጣት ስልጡን ሲሆን አስተናግዶ ለዚህ ማለት ለኢኮኖሚም ለማህበራዊ ሕይወትም ለተለያየም ቁም ነገር ስላለው ወጣቶቻችን በዚህ ላይ የተሰማሩ አሁን እንደምታያቸው በሃይማኖቱ፣ በመዝሙሩ፣ በአምልኮው በሁሉ ጠንክረው እንዲሰሩና እንዲከተሉ እላለሁ።
ስለዚህ ትውልዱም ሁሉ ይህንን የመስቀል በዓል ሲያከብር ከሰው ጋራ፣ ከጎረቤት ጋራ፣ ከማንኛውም ነገር ሁሉ እርቅ፣ ሰላም ማድረግ አለበት። ይህንን የመስቀል በዓል እንደገና በዓለም ላይ መሰበክ አለበት። የፍቅር ምልክት፣ የአርማ ምልክት፣ የአንድነትና የነጻነት ምልክት እስከሆነ ድረስ ይህንን በቱሪዝም ላይ ሰፍሮ በዓለም ላይ እንዲሰበክ፣ በዓለም ላይ እንዲታወቅ ትልቅ ሚና ይኖረዋል ብዬ አምናለሁ።
በጅማ ከተማ የደመራ በዓል በደማቅ ሃይማኖታዊ ስነ ስርዓት ተከብሮ ውሏል። በጅማ ከተማ በደመራ በዓል ላይ የተሳተፉ የሃይማኖት አባቶችና ታዳሚዎች በዓሉ ሲከበር የመስቀሉ መገለጫ የሆነውን ሰላምን በማጠናከር ሊሆን እንደሚገባም ገልጸዋል። የደመራ በዓል በጅማ ከተማ በተለያዩ ሃይማኖታዊ ስነ ስርዓቶች ታጅቦ ተከብሮ ውሏል። ከጅማ ዞን ኮሚኒኬሽን የተላከውን ዘገባ አዝመራው ሙሴ እንደሚከተለው ያቀርበዋል።
በጅማ ከተማ የሚገኙ ህዝበ ክርስቲያኖች ከየደብራቸው የተለያዩ ሃይማኖታዊ ስነ ስርዓት እያሳዩ በጅማ ከተማ ስፖርት ማዘውተሪያ በመገናኘት የደመራን በዓል አክብረዋል። በበዓሉ የታደሙ የሃይማኖት አባቶችና ምዕመናን እንዳሉት ህዝበ ክርስቲያኑ የመስቀልን በዓል ሲያከብር ከመላው ሀገሪቱ ህዝቦች ጋር ሰላምን ለማጠናከር በመስራት ሊሆን እንደሚገባ ተናግረዋል።
በመስቀል ኢየሱስ ክርስቶስ ለዓለም ሁሉ ሰላምን አድርጓል። ጠላት ሰውና ሰውን፣ ሰውና እግዚአብሔርን፣ ሰውና መላእክትን ያጣላ የነበረው ጠላት በመስቀል ድል ተነስቷል። ዛሬም በሰዎችና በሰዎች መካከል እንዲሁም ደግሞ በመሪዎችና በሕዝብ መካከል ያለውን ልዩነት በማጥበብ በመግባባት ሀገራችን ኢትዮጵያን የሚያስጌጥ እንዲሁም ደግሞ ክርስቲያናዊ ስነ ምግባርን የጠበቀ፣ ባህላችንን የጠበቀ፣ ስነ ምግባራችንን የጠበቀ ሊሆን ይገባል።
የመስቀልን በዓል ስናከብር በዛሬው ዕለት እንደ ሀገራችን ባህላችንን ጠብቀን እንደ ቤተክርስቲያናችን ስርዓትና በመስከረም 16 እሌኒ ንግስት በደመራ ደምራ የመስቀልን ቁፋሮ ያስጀመረችበት ቀን ስለሆነ በታላቅ ድምቀት እያከበርን እንገኛለን።
የኢትዮጵያ ሃይማኖቶች ህብረት ተወካይ ሊቀ ትጉሃን ቀሲስ ታጋይ ታደሰ እንዳሉት ደግሞ መስቀል የሰላም፣ የአንድነትና የመቻቻል ተምሳሌት በመሆኑ ህዝበ ክርስቲያኑ በዓሉን ሲያከብር ሃይማኖታዊ እሴቶችን በመጠበቅና የመደመር መርህን ከደመራው በዓል ጋር በማስተሳሰር ሊሆን እንደሚገባ አሳስበዋል።
ደመራው ሲደመር ብርሃንን እንደሰጠን፣ እሳትን እንዳሰጠን፣ መልካም ነገርን ፍቅሩን እንደገለጸንና ቦታውን እንደጠቆመ ሰዎች ደግሞ በማህበራዊ ሕይወት ስንደመር፣ አንድ ስንሆን፣ የትኛውም ብሔር እንሁን፣ የትኛውም ሃይማኖት እንሁን፣ በጋራ በፍቅር ስንደመር ኢትዮጵያን ትልቅ እናደርጋታለን።
የጅማ ዞን አስተዳዳሪና የኦዲፒ ማዕከላዊ ኮሚቴ አባል አቶ አብዱላቂ ሙሉ እንዳሉትም በዓሉ የተጀመረውን የአንድነትና የመደመር እሴት በውስጡ ያቀፈ በመሆኑ ህብረተሰቡ በዓሉን በአንድነት እንዲያከብር ጥሪ አስተላልፈዋል።
የለውጥ ጉዞና እንቅስቃሴ ውስጥ እንገኛለን። በዚህም የለውጥ ጉዞ ልክ እንደ ደመራው፣ ልክ እንደ ችቦ አንድ ሁነን ተደምረን ብርሃን መስጠት መቻል ይኖርብናል ብለን እናስባለን። ስለዚህ ሁሉም በእምነት ሳይከፋፈል፣ ህዝባችን በሃይማኖት ሳይከፋፈል፣ በተለያየ ብሔር ሳይከፋፈል፣ በተለያየ ልዩነት ሳይከፋፈል አንድነቱን ጨምሮ አጠናክሮ በመደመር፣ በመቻቻልና በመከባበር፣ አንዱ አንዱን በማክበር፣ ከምንም በላይ ከየትኛውም ጊዜ በላይ አንድነታችንን አጠናክረን የምናከብረው በዓል።
ሁለቱ ሲኖዶሶች በተገናኙበት ማግስት በዓሉ መከበሩ ታላቅ ደስታን የሚሰጥ ነው ያሉት ደግሞ የጅማ ከተማ ከንቲባ አቶ መክዩ መሐመድ ናቸው። አቶ መክዩ መሐመድ በዓሉ የፍቅርና የአንድነት መገለጫ መሆን እንደሚገባም ገልጸዋል።
ሃይማኖቶች ለሁለት ተከፍሎ የነበረው ሰዓት አሁን ወደ አንድነት እየመጡበት ባለበት ሰዓት ነው። እንዲሁም በሙስሊም እምነት ተከታዮችም አንድ ሆኖ ሁሉም በሀገራዊ አንድነቱን ጠብቆ ሀገራችንን የምንገነባበት ወቅት ላይ ነው የምንገኘውና ይህንን ደግሞ ለማድረስ የሚንቀሳቀሱ ኃይሎችም ይኖራሉ። አንድን ሃይማኖት ከሌላ ሃይማኖት ለማጋጨት የሚደረጉ ጥረቶች ስላሉ እኛ እንደ ሀገር እንደ ኢትዮጵያዊነት ሁላችንም አንድ ሆነን ይህን በዓል በጋራ እያከበርን ሙስሊሙም ወጥቶ እያከበረ ይገኛልና ይህን አንድነታችንን ይዘን እንድንቀጥል ነው በዚሁ አጋጣሚ መልእክት የማስተላልፈው።
የመስቀል ደመራ በዓል በአሜሪካ ዋሽንግተንን በደማቅ ሁኔታ ተከብረዋል። ንጋት በቃና ከስፍራው ተከታዩን ዘገባ አድርሳናለች።
የመስቀል ደመራ በዓል ዋሽንግተን ዲሲና አካባቢዋ በሚገኙ የኦርቶዶክስ እምነት ተከታዮች በድምቀት ተከብሯል። በበዓለ ዝግጅቱ ላይ የዋሽንግተን ዲሲና ካሊፎርኒያ ሊቀ ጳጳስ ብፁዕ አቡነ ፋኑኤል፣ ቀሳውስቶች፣ በአሜሪካ የኢትዮጵያ አምባሳደር ካሳ ተክለ ብርሃን እንዲሁም በሺዎች የሚቆጠሩ ምዕመናን ታድመዋል። የዘንድሮ የመስቀል በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለቱ ሲኖዶሶች በፈጠሩት እርቅ ምክንያት ቤተ ክርስቲያኗ ወደ አንድ በመጣችበት ማግስት በመሆኑ ደስታችንን ልዩ ያደርገዋል ብለዋል ብፁዕ አቡነ ፋኑኤል።
ሀገራችን ኢትዮጵያ የመስቀሉ ባለ አደራ አገር ነች። እኛ የመስቀል ልጆች ነን፣ የእግዚአብሔር ወገኖች። መስቀል በመላው ዓለም ላሉ ክርስቲያኖች ሁሉ አርማቸውና መለያቸው መስቀል ነው። መስቀል የሰላም ምልክት ነው። መስቀል የአንድነት ምልክት ነው። መስቀል የይቅርታ ምልክት ነው። መስቀል የፍቅር ምልክት ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን 2 ላይ በመስቀሉ የጠብን ግድግዳ ፈረሰው ይላል። መስቀል አሕዛብና ሕዝብ የታረቁበት ነው። ዛሬም ይህንን የ2011 ዓመተ ምህረት የመስቀል ደመራን ስናከብር በእውነት ታሪኩ እውነት የሆነበት መደመር የተባለው ደመራ በገሃድ እውነት የሆነበት በዓል ነው። ዛሬ በእውነት መስቀል የተተረጎመበት ነው በሀገራችን ኢትዮጵያ። ከኢትዮጵያ ጀምሮ በመላው ዓለም ዛሬ መስቀል የሚከበረው በህብረትና በአንድነት ነው።
በዋሽንግተን ዲሲና አካባቢዋ ካሉ አብያተ ክርስቲያናት የተውጣጡ መዘምራን በወረብና በዝማሬ በዓሉን አድምቀውታል። የበዓሉ ታዳሚ ምዕመናንም ምንም እንኳን ከሀገር ቢርቁም ባህላዊና ሃይማኖታዊ ይዘቱን በጠበቀ መልኩ በእንዲህ ሁኔታ የመስቀል ደመራን በዓል ለማክበር በመቻላቸው ከራሳቸውም አልፎ የመስቀልን ባህላዊና ሃይማኖታዊ አከባበር ለሌሎች ለማሳወቅ ጥሩ አጋጣሚ እንደፈጠረላቸው ይናገራሉ።
ልክ እንደ ኢትዮጵያ ነው። እዚህም በጣም ደስ ይላል። ግን መቼም እንደ ሀገር ማንም የለም፣ ሀገርን ያህል ነገር የለም። ግን እዚህም በጣም ደስ ይላል፣ ጥሩ ነው። ሀገራችን ደግሞ በሰላም እንደዚህ አሰባስቦ ያግባን፣ የአመቱ ሰው ይበለን፣ ሰላም ፍቅር ያውርድልን፣ መልካሙን ነገር ያምጣልን። እግዚአብሔር ድንቅ አምላክ ነው። አሰባስቦ ወደ ሀገራችን ይሰብስበን።
ዛሬ ለየት የሚያደርገው እንግዲህ ለመጀመሪያ ጊዜ እዚህ አካባቢ ያሉት አድባራት ከዚህ በፊት ተነጣጥለን ነበር ሁላችን የምናከብረው። አሁን ግን በዚህኛው ዓመት ለመጀመሪያ ጊዜ 24 አድባራት ተሰብስበን በአንድ ቦታ ላይ ተሰብስበን ጳጳሱን በተገኙበት፣ ክቡር አባታችን በተገኙበት በአንድ ላይ አክብረናል እና የመደመር ዘመንም ስለሆነ ተደምረን ደመራውን ለማክበር በቅተናል እና ለዛ ነው በጣም እግዚአብሔር ይመስገን ዛሬ ለየት የሚያደርገው ያ ነው።
በዓሉ በጣም ቆንጆ ነው፣ ደስ ይላል። በተለይ በሰው ሀገር ሆነ እንደዚህ አይነት በዓል ስታከብር በጣም ልዩ ደስታ ይሰማሃል። ያው ሀገር ላይ ደግሞ በጣም ከዚህ በበለጠ ይከበራል ብዬ አስባለሁ። በጣም ደስ ይላል።
ለሀገራችንም ያው ሰላሙንና ብልጽግናውን ሁሉም ወደ አንድነት የሚመጣበት ሀገራችን ጥሩ ነገር የምናይባት ዘመን ያደርግልን ብለን ነው እንግዲህ እግዚአብሔር የምንለምነው።
ንጋት በቃና፣ ዋሽንግተን ዲሲ።
ከመስቀል ዜናዎች መለስ ስንል ደግሞ የአማራ ሕዝብ ለኢትዮጵያ ግንባታ አይነተኛ ሚና መጫወቱን የኢህአዴግ ምክትል ሊቀመንበርና የብአዴን ሊቀመንበር አቶ ደመቀ መኮንን ገልጸዋል። አቶ ደመቀ በኢትዮጵያ አሁን እየተስተዋለ ያለውን የጽንፍ ፖለቲካ በማስቀረት ሁሉንም የሚያቀራርቡ ሀሳቦች እንዲመጡ ብአዴን ይሰራል ብለዋል። ሪፖርተራችን ሰለሞን ጸጋዬ እንደሚከተለው አጠናቅሮታል።
የድርጅት ስያሜና አርማን ጨምሮ በርካታ ታላላቅ ውሳኔዎች የሚሰጥበት እንዲሁም አዳዲስ አመራሮችን ይመርጣል ተብሎ የሚጠበቀው የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን 12ኛ ድርጅታዊ ጉባኤ በክልሉ ዋና ከተማ ባህር ዳር ተጀምሯል። በጉባኤው የመክፈቻ ንግግር ያደረጉት የኢህአዴግ ምክትል ሊቀመንበርና የብአዴን ሊቀመንበር እንዲሁም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የአማራ ሕዝብ ለኢትዮጵያ የሀገር ግንባታ አይነተኛ ሚና ተጫውቷል ብለዋል።
የአማራ ሕዝብ አገራችን ኢትዮጵያን ወቅቱ የሚጠይቀውን ዋጋ ሁሉ ከፍለው ከገነቡ ጠንካራ ሕዝቦች መካከል አንዱ ሲሆን በኢትዮጵያ ታሪክ ውስጥ ገድሉን በማይፍቅ ቀለም የጻፈ ሕዝብ ነው። ኢትዮጵያ የምትባል ታላቅ አገር መገንባታችን ያኮራናል።
ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በክልሉ ያሉ የልማት ኢኮኖሚና የመልካም አስተዳደር ችግሮች እንዲፈቱ ብአዴን ይሰራል ብለዋል።
ይህን ነፃነት ወዳድ፣ ኩሩ፣ ጀግና፣ ማንንም የማያገልና ለማንም የሚሞት፣ የራሱን የማይሰጥ የሰውም የማይነካ ሕዝብ በድህነት ውስጥ ሲማቀቅ እንደማየት ያለ አንገትን የሚያስደፋ ምን ነገር አለ? እዚህም እዛም የምናያቸው ችግሮችና ፈተናዎች ከአሮጌው ለመላቀቅና አዲሱን ለመገንባት በምናደርገው ትግል ውስጥ የተከሰቱ፣ በአሮጌውና በአዲሱ መካከል በተፈጠረ ቅራኔ የተወለዱ ናቸው። እርግጠኞች የምንሆነው አዲሱ ማሸነፊያ አይቀሬ መሆኑ ነው። አቅጣጫችን ወደፊት ይሁን። ወደፊት መውደቅም መንገድ መቀነስ ነው ይላል የሀገሬ ሰው።
በአማራ ክልል ብሎም በኢትዮጵያ ያለውን የጽንፍ ፖለቲካ በማስወገድ ሁሉም ወደ አማካይ ስፍራ እንዲመጣ ብአዴን ጥረትን እንደሚያደርግም ገልጸዋል።
የአማራ ሕዝብ ሁሉን የሚጠቀልለውን ልሙጥ ማንነት እንዲሁም ከሌሎች የሚነጥለውንና የሚያገለውን ራስን ከልክ በላይ የሚያዋድስ ማንነትን የሚሸከም ትከሻ የሌለው፣ በእኩልነት የሚያምን፣ ከሌሎች ጋር ወዶና ፈቅዶ ተሳስሮ የኖረ ሕዝብ ነው ብሎ ብአዴን በእጅጉ ያምናል። ይህን የመሰለውን መገለጫ ባለቤት የሆነውን የአማራ ሕዝብ የሚመራው ብአዴን፣ የሚመራው ድርጅታችን ብአዴን በእነዚህ ሁለት ጽንፎች መሃል ሚዛን ሆኖ የሚቆም ኃላፊነቱን በብቃት መወጣት የሚጠይቀው ወቅት ላይ እንገኛለን።
የብአዴን ምክትል ሊቀመንበርና የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው በበኩላቸው በኢትዮጵያ አሁን ለተጀመረው የለውጥ ጉዞ የአማራ ሕዝብ አስተዋጽኦ ከፍተኛ ነው ብለዋል።
የአማራ ሕዝብ ይህ የምንመለከተው አንጸባራቂ አገራዊ ለውጥ እንዲመጣ ትናንትም ዛሬም ውድ ልጆቹን እየገበረ ታግሏል፣ አታግሏል። ይህ ሕዝብ የግላዊነትና ራስ ወዳድነት በሽታ ሳይፈትነው በእርሱ መኖር ውስጥ ብቻ ሳይሆን በሞቱም ጭምር የሌሎችንም ሕልውና ያሰበ፣ ሕይወት እየተከፈለ ለዘመናት እየፈሰሰ ከመጣው የኢትዮጵያ የአንድነት፣ የነጻነት የታሪክ በደም የዋጀ የማይነጥፍ ድርሻ ያበረከተ ብርቱና ኩሩ ጀግና ሕዝብ ነው።
አቶ ገዱ የተጀመረው ለውጥ ዘላቂ እንዲሆን ጥበብና ብልሃት ያስፈልጋልም ብለዋል።
ለውጥ ድጧቸው ያለፉትም ሆኑ ለውጥ ትንሳያቸውን ያረጋገጠላቸው ሀገራት የስኬትም ሆነ የውድቀት ምስጢር ለውጥ ከተመራበት ሁኔታ ጋር የሚታይ ነው። የኛ የለውጥ ጉዞ የተሳካ እንዲሆን እና ፍሬ እንዲያፈራ ካስፈለገ እንቅስቃሴው መሰረት እንዲይዝ ወይም ጥልቀት እንዲኖረው ስርዓት ባለው መንገድ እየተመራ እንዲሰፋና ቀጣይነት እንዲኖረው ማድረግ ተገቢ ነው።
በቅርቡ ከዚህ ዓለም በሞት የተለዩት የብአዴን ከፍተኛ አመራር የነበሩት አቶ ተስፋዬ ጌታቸው አሁን ለመጣው ለውጥ ጉልህ ድርሻ በማበርከታቸው በመድረኩ ተዘክረዋል።
አዲሲቱ ኢትዮጵያን የመገንባትና የሕዝብን የለውጥ ፍላጎት ተከትሎ ራስን ወቅቱ ከሚጠይቀው ትግል ሁኔታዎች እያጣጣም የአገሪቱን ዲሞክራሲ አንድነት ከብአዴን ጋር በመሆን እንገነባለን ሲሉ በ12ኛው የብአዴን ድርጅታዊ ጉባኤ ላይ ተወካይ የሆኑ እህት ድርጅቶች አስታውቀዋል። በአገሪቱ ዲሞክራሲ እንዲሰፋና የሕዝቡ ተጠቃሚነት እንዲረጋገጥ በጋራ እንደሚሰሩም እህት ድርጅቶቹ ገልጸዋል። ሀብታሙ ደባሱ ተጨማሪ ዘገባ አለው።
እየተካሄደ ባለው የብአዴን 12ኛ ድርጅታዊ ጉባኤ ላይ የተገኙት ድርጅቶች በሀገሪቱ የተጀመረው የለውጥና ዲሞክራሲን የማስፋት እንዲሁም መሰረታዊ የሕዝብ ጥያቄዎችን ለመመለስ ከመቼውም ጊዜ በበለጠ ለሕዝብ ተጠቃሚነት የምንሰራበት ጊዜ በመሆኑ በትጋት ለሕዝቦች አንድነትና ለዲሞክራሲ በጋራ እንሰራለን ብለዋል። የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ በመወከል የተገኙት ወይዘሮ አዳነች አቤቤ በአማራና በኦሮሞ ሕዝብ ያለውን ትስስር በማጠናከር ረገድ ጉልህ ሚና የተጫወተው ብአዴን በጉባኤው የሚያሳልፋቸው ውሳኔዎች የሀገሪቱን የለውጥ ጉዞ የሚያጠናክር እንደሚሆን እምነት እንዳላቸው ገልጸዋል።
የኦሮሞ ዲሞክራቲክ ፓርቲ ይህንን የተጀመረውን የህዝቦች አንድነት፣ የአንድነት፣ የፍቅር፣ የመደመር ድልድይ ግንባታ ደጀንነትና ለሀገራችን እድገት ለውጥ በትጋት መስራት ለአፍታም ቢሆን እንዳይቀዛቀዝ በቁርጠኝነት የሚሰራ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ዛሬ የሚጀምረው የብአዴን 12ኛው ድርጅታዊ ጉባኤ የአማራ ህዝብ ከኦሮሞና ከተቀሩት የኢትዮጵያ ወንድምና እህት ህዝቦች ጋር ለዘመናት የተፈጠረውን ወንድማማችነት ግንኙነት በማጠናከር ሀገራችንን በጋራ ለመገንባት ያለውን ቁርጠኝነት ዳግም የሚያንጸባርቅበትና የሚያጸናበት እንደሚሆን የኦሮሞ ዲሞክራቲክ ፓርቲ ጽኑ እምነት አለው።
ህዝባዊ አንድነትን በማጠናከርና በመንግስት የልማት ስራዎች ተጠቃሚ ያልሆኑ ዜጎችን በማስተዋል በህዝባዊ ወገንተኝነት የአማራ ህዝብ ተጠቃሚነትን የሚያረጋግጡና ሀገራዊ አንድነትን የሚገነቡ ውሳኔዎች እንደሚተላለፉ ተስፋ እንደሚያደርጉ የተናገሩት ደግሞ የህዝባዊ ወያኔ ሓርነት ትግራይ ህወሓት ተወካይ አቶ ጌታቸው ረዳ ናቸው።
የአማራ ህዝቦች ባህላቸውንም ሆነ ፍላጎታቸውን በሌሎች ላይ የመጫን ፍላጎት የሌላቸው፣ በእኩልነት ላይ የተመሰረተች ዲሞክራሲያዊት ኢትዮጵያን ለመገንባት ሌት ተቀን የሚተጉ ህዝቦች ናቸው። የአማራ ክልል ህዝቦች ፍላጎት ከትግራይ፣ ከኦሮሚያ፣ ከደቡብ ወዘተ ክልል ህዝቦች ፍላጎት ጋር የሚጋጭበት አንዳችም ምክንያት የለም። የአማራ አርሶ አደር፣ የአማራ ወጣት፣ የአማራ ሴቶች ፍላጎት ያው እንደ ትግራይና አፋር ወንድሞቻቸው ሁሉ የመለወጥ፣ የመክበር፣ የመበልጸግ፣ ከድህነት አረንቋ የመውጣት ፍላጎት ነው። ብአዴን ኢህአዴግ እስካሁን በመጣበት ሂደት በዚህ ረገድ የሰራው ስራ አመርቂ ስራ እንደተጠበቀ ሆኖ እንደ ክልልም ሆነ በሀገር ደረጃ እንደ ኢህአዴግ የታዩብን መሰረታዊ ጉድለቶች አፋፍተውም ጭምር ዲሞክራሲያዊ አንድነታችንን የሚፈታትኑ አዝማሚያዎችን በአግባቡ መጋፈጥ እንዳለብን ድርጅታችን ያምናል።
በተመሳሳይም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴንን በመወከል ወይዘሮ አልማዝ መሰለ አሁን የምንገኝበት የዓለም ለውጥን በመገንዘብ ሀገራዊ ጥቅማችንን በማስጠበቅ የልማትና የዲሞክራሲ ጉዟችን ማሳካት ይገባል ብለዋል።
የልማትና የዴሞክራሲያዊ ጉዟችን እንዲሳካ የህብረተሰባችንን የየወቅቱን ሁኔታ በትክክል ተገንዝቦ መሰረታዊ ጥቅሙን የሚያሰፉ እርምጃዎችን ያለማቋረጥ መውሰድ የሚጠይቀን ጊዜ ላይ የምንገኝ ሲሆን፣ ወጣቱና ህዝቡ ለመብትና ጥቅሙ መከበርም በሰላማዊ መንገድ መታገል ይገባቸዋል።
ከዚህ አንጻር እንደ ሀገር የተጀመረውን ለውጥ ከህዝባችን ጋር እጅ ለእጅ ተያይዘን በተጠናከረ አኳኋን ለማሳካት እንዲሁም በለውጡ ሂደት ውስጥ እያጋጠሙ ያሉ ነውጦችን በሰከነ አግባብ በማረም የምንችልበት ምቹ ሁኔታ መኖሩን በተለይ በቅርቡ በተጀመሩ የሰላም፣ የይቅርታ፣ የፍቅርና የመደመር ተልዕኮን ባነገቡ የአጭር ጊዜ እንቅስቃሴዎች በተገኙ ውጤቶች ማረጋገጥ ችለናል።
በብአዴን 12ኛ ጉባኤ ላይ የተገኙት እህት ድርጅቶች ወቅቱ ህዝባዊ ወገንተኝነትን በማንገብ ለሀገሪቱ የለውጥ ጉዞ አንድነታችን ይበልጥ የምናጠናክርበት ነው ብለዋል።
የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን በሀገሪቱ አሁን የተጀመረውን የለውጥ ጉዞ የተሳካ እንዲሆን ጉልህ አስተዋጽኦ ማበርከቱን የኢህአዴግ አጋር ድርጅቶች ተናገሩ። ብአዴን ከቅርብ ጊዜያት ወዲህ በሀገሪቱ የፖለቲካ ምህዳሩን ለማስፋት ወሳኝ ሚና መጫወቱንም ድርጅቶቹ በ12ኛው የብአዴን ድርጅታዊ ጉባኤ መክፈቻ ላይ ተናግረዋል። ድርጅቶቹ በቀጣይም በሀገሪቱ የተሳካ የዲሞክራሲ፣ የሰላምና የልማት ጉዞ እንዲመጣ ብአዴን ለሚያደርገው አስተዋጽኦ በጋራ እንደሚሰሩም አጋርነታቸውን ገልጸዋል። አስተያየቶቹ እንደሚከተለው ይቀርባሉ።
ከቅርብ ጊዜያት ወዲህ አገራዊ የፖለቲካ ምህዳሩን ለማስፋት ሁሉም የፖለቲካ ፓርቲዎች በመካከላቸው ገንብተው የቆዩትን የቂምና የጥላቻ ግንብ አፍርሰው ሁላችንም የሚያስባትን ታላቅ ሀገር ኢትዮጵያን በመገንባት ሂደት ውስጥ የድርሻቸውን እንዲወጡ የሚያስችሉ እርምጃዎች በመወሰዳቸው ምክንያት በርካታ ተፎካካሪ የፖለቲካ ፓርቲዎች ዲሞክራሲያዊ ትግሉን ለመቀላቀል ወደ ሀገር ውስጥ እንዲገቡ ተደርጓል። በእነዚህና ለውጡን በሚያፋጥኑ ወሳኝ እርምጃዎች ምክንያት አገራችንን ኢትዮጵያ ለሌሎች የአፍሪካ ሀገሮች በምሳሌነት የምትጠቀስ ሀገር ለመሆን ከመቻል ባለፈ በዓለም አቀፍ መድረኮች ያላት ተቀባይነትና ተደማጭነት በእጅጉ ከፍ ለማድረግ ችላለች። በእርግጥ በእነዚህ የትግልና የስኬት ሂደቶች ውስጥ የብአዴን ቁርጠኛ አመራሮችና ዲሞክራት ኃይሎች ሚና በእጅጉ የጎላ የነበረ በመሆኑ ያለንን ከፍተኛ ክብርና አድናቆት በራሴ፣ በድርጅታችን በኢጉዴፓና በመላው አባላቱ ስም ለመግለጽ እወዳለሁ።
ብአዴን ኢህአዴግ የሚመራው የአማራ ብሔራዊ ክልላዊ መንግስት ባለፉት ዓመታት ያስመዘገበው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ድሎች የአማራውን ሕዝብ ተጠቃሚ ከማድረግ አልፎ ዛሬ የአገራችንን እየተመዘገበ ላለው እድገት ከፍተኛ አስተዋጽኦ ያበረከተ መሆኑን እየገለጽኩኝ፣ የአማራ ክልል ልማትን ብቻ ሳይሆን የአፋር ክልል ልማት ለማረጋገጥ ይረዳ ዘንድ ለሁለቱ ክልሎች መካከል ባለው የልማት ትብብር ለክልላችን ላደረጋችሁ ድጋፍ በአብዴፓ ስም ከፍተኛ ምስጋና ለማቅረብ እወዳለሁ።
ከጥንካሬዎቹና ከድክመቶቹ በመማር ራሱን እያበቃ በቅርቡም የአማራ ሕዝብና የሀገራችን ሕዝቦች ያነሱትን የተጠቃሚነት፣ የዲሞክራሲና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ ራሱን ወደ ሕዝቡ በማስጠጋት ባደረገው ትግል ባስመዘገባቸው ድሎች ለዛሬው አዲስ ምዕራፍ በቅቷል።
የሀገራችን ክፍሎች የተፈጠሩ ቅሬታዎች መነሻ የተፈጠሩ ሁከት እና ብጥብጦች በመገምገም እና የመፍትሄ ሀሳብ በማምጣት እና እንዲተግበር በማድረግ አሁን እየታየ የመጣው የለውጥ ሂደትና እንዲገባ በሚደረግ በኩል ብአዴን አመራሮች ድርሻ ከፍተኛ ነው።
ብአዴን አሁን ያለውን የለውጥ ሂደት ለማስቀጠል በሚያደርገው ጥረት ከጎኑ እንደሚሰለፉ በ12ኛው የድርጅቱ ጉባኤ ላይ የተሳተፉ 10 ተፎካካሪ የፖለቲካ ፓርቲዎች ተናገሩ። ሰማያዊ ፓርቲ፣ አብን፣ ኢራፓ፣ ኢዴፓ፣ አርበኞች ግንቦት ሰባትን ጨምሮ 10ሩ ፓርቲዎች በተወካዮቻቸው አማካኝነት ድርጅቱ መላውን ሕዝብ ተጠቃሚ በሚያደርጉ ጉዳዮች ላይ ትኩረት አድርጎ ሊሰራ ይገባልም ብለዋል።
የአማራ ሕዝብ በልዩ ሁኔታ የተደቀነበትን የህልውና አደጋዎች መኖራቸው ይታወቃል። እነዚህን አደጋዎች ለመመከት ሕዝባችን በቁርጠኝነት የተሰለፈ ሲሆን፣ አታጋይ ድርጅቶች ይህንኑ የሕዝባችንን ፍላጎት በቅጡ በመረዳት በሚመጥንና በሚያወላዳ መልኩ ጥቅሞቹን ማረጋገጥ ይኖርባቸዋል። የአማራ ሕዝብ በኢትዮጵያ ጉዳዮችም ሆነ ከሌሎች ክልል ህዝቦች ጋር በመሆን በፍትህና በእኩልነት ላይ የተመሰረተ ሀገራዊ ድርድር ለማድረግ የሚያስችለውን ቁመና እንዲኖረው የአማራ ልጆችና አገር አቀፍ ድርጅቶች ሚና ሊሆን እንደሚገባ እንገነዘባለን። የብአዴን የለውጥ ኃይል የሆነው ክፍል የነበረበትን ጫና ተቋቁሞ የህዝባችንን ትግል በመቀላቀሉና ከፍተኛ አስተዋጽኦ በማድረጉ ዛሬም ልናመሰግነው እንወዳለን።
በተለይም በዚህ የ3 ቀናት ቆይታ ከጉባኤው አዳዲስ የለውጥ አቅጣጫዎችን እንደሚጠብቁም ፓርቲዎቹ ተናግረዋል።
ውስጣዊውን ብቻ ሳይሆን ውስጣዊውን ለውጥም በማስቀጠል የድርጅቱን ቁመና በአጠቃላይ ከአማራ ህዝብ ፍላጎትና ጥቅም አንጻር በመቃኘት ቀደም ሲል በተለያዩ አግባቦች ባመለከተው መሰረት የማስተካከያ እርምጃዎችን እንደሚወስድ እንጠብቃለን። በዚህ ረገድ የዛሬው ጉባኤ የአማራን ህዝብ ወደ ተሻለ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ደረጃ የሚያሸጋግር እንዲሆን እየተመኘን አጠቃላይ በኢትዮጵያ ውስጥ የሚገኘው አማራ ህዝባችን የመብት መጠበቅና የህግ ከለላ እንዲኖረው ለማስቻል ድርጅቱም ለዚሁ ታሪካዊ ኃላፊነት በቁርጠኝነት እንዲቆም አደራ እንላለን።
በነገው ዕለት የሚጀመረው 10ኛው የደኢህዴን ጉባኤ የክልሉን ሕዝቦች ከመቼውም ጊዜ በተሻለ ተጠቃሚ የሚያደርጉ በርካታ ውሳኔዎች የሚተላለፉበት መሆኑን የደኢህዴን ማዕከላዊ ኮሚቴ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ ሞገስ ባልቻ ድርጅቱ አዳዲስ አመራሮችን በስፋት ወደ ተጀመረው ለውጥ እንዲመጡ ከማድረጉም ባሻገር ለረዥም ጊዜ ድርጅቱን ያገለገሉ ነባር አመራሮችንም በክብር እንደሚያሰናብት ገልጸዋል።
ተጠቃሚነትን ሊያረጋግጡ የሚችሉ በጣም መሰረታዊ የሆኑ አቅጣጫዎች፣ አጠቃላይ የድርጅታችን የለውጥ ሂደት ቀጣይነቱን የሚወስኑ አቅጣጫዎችንም ጭምር ሊያመላክት የሚችል ጉባኤ የምናከናውንበት ነው እና በርካታ ውሳኔዎች፣ አዳዲስ አመራሮችንም በስፋት ወደ ትግሉ በመቀላቀል ደኢህዴን ጠንካራ የትግል አቅሙን አደራጅቶ የሕዝቦችን የሰላም፣ የዲሞክራሲ፣ የልማት ጥያቄዎች ከዚህ በፊት ከነበረው በተሻለ ሁኔታ በመፈጸም ለሕዝቦች የቆመ የሆነ ድርጅት መሆኑን የምናመላክትበት ጉባኤ ይሆናል ብለን እንጠብቃለን።
ለረዥም ጊዜ ከአባላቱ ጋር ውይይት ያደረገው ደኢህዴን የአባላቱን ሀሳቦችና ጠንካራ አስተያየቶች መነሻ በማድረግም የድርጅቱን አርማና ስያሜ እንዲሁም የድርጅቱን ደንብ እንደሚያሻሽልም አቶ ሞገስ ተናግረዋል።
የአብዛኛው ሊባል የሚችል አባል በጉባኤ በኮንፈረንሱ የተሳተፈው የድርጅታችን አርማም ስያሜም ሊሻሻል ሊስተካከል እንደሚችል አስተያየት ያላቸው መሆኑን ወስደናል። እነዚህንም በጥናት ከወሰናቸው ጉዳዮች ጋርም ተያይዞ ጉባኤያችን ይመክርበታል ብለን እናስባለን። በመጡ ለውጦች ላይ መነሻ አድርጎ መክሮበት አቅጣጫ ያመላክታል ብለን እንጠብቃለን ማለት ነው።
የክልሉን ሕዝቦች ፍላጎት መነሻ በማድረግም ጥያቄዎች የማይመለሱበት አንዳች ምክንያት አይኖርም ያሉት አቶ ሞገስ በዚህ ተግባር ላይ ሁሉም የህብረተሰብ ክፍል በተለይም ደግሞ ወጣቶችና በጉባኤ የሚሳተፉ ተፎካካሪ ፓርቲዎች እገዛ ሊኖር እንደሚገባም ጥሪያቸውን አቅርበዋል።
ለውጡን ለመምራት የሚያስችል አዲስ energy ፈጥሮ ሊወጣ የሚችልበት አቅም ይሆናል ብለን እንጠብቃለን። በዚህ ሂደት ውስጥ ደግሞ ህዝቡ አብሮ በዚህ ትግል ከተባበረን የህዝቡን ጥያቄ ማንመልስበት አንዳችም ምክንያት የሌለ መሆኑን ለማረጋገጥ እፈልጋለሁ።
የደቡብ ክልል ፍትህ ቢሮ ከ13,000 በላይ ለሚሆኑ እስረኞች ይቅርታ አደረገ። ቢሮው በእስር ቤቶች ያለውን የሰብአዊ መብት አያያዝ ሁኔታም እንደሚያጤነው ገልጸዋል። ሪፖርተራችን በረከት ዳመነ በዚህ ጉዳይ ላይ ተከታዩን ዘገባ አዘጋጅቷል።
ከዚህ ከወጣሁ ልጆችንም ያሉትንም እያስተማርኩ እንደምኖርና ፈጣሪ ሰላም አድርጎኝ ህዝቡን መንግስትም እንደሚረዳ ነው የሚመኘው።
ዛሬ ቀን በቅቻለሁ። የክልሉ መንግስት ደግሞ ይህንን ይቅርታ የ20 ዓመት ፍርደኛ ነበርኩኝ። በ10 ዓመት ይቅርታ ስላደረገልኝ አመሰግናለሁ።
በሀገር አቀፍ ደረጃ እየተከናወነ ያለውና ታራሚዎችን በይቅርታ የመልቀቅ ሂደትን ተከትሎ ነበር። የደቡብ ክልል ፍትህ ቢሮም በክልሉ ከሚገኙ 23 ማረሚያ ተቋማት ተገቢውን መስፈርት አሟልቷል ያላቸውን ታራሚዎች በይቅርታ በመልቀቅ ሰርተፍኬት የሰጣቸው መሆኑን የክልሉ ፍትህ ቢሮ ምክትል ኃላፊ አቶ ኩንታ ቦርቃ የሚናገሩት።
ይቅርታው እንዲካተቱ የተመለመሉት ከመደበኛ ስንነሳ ወንድ 4340፣ ሴት 160፣ ድምሩ በመደበኛው 4500 የሚሆኑ ናቸው የተመለመሉት። በልዩ እንዲካተቱ የተፈለጉት ወንድ 8173፣ ሴት 189፣ ድምሩ 8362 ሲሆኑ በአጠቃላይ ድምራቸው 13,090 የሚሆን ታራሚ ነው በዚህ በይቅርታ እንዲካተት የተደረገው።
ታራሚዎችም ወደ ህብረተሰቡ ሲቀላቀሉ የተሰጣቸውን ይቅርታ ሳይዘነጉ ዳግም ወደ ወንጀል እንዳይገቡ ሊጠነቀቁ ይገባል ሲሉም ተናግረዋል።
ይሄ ይቅርታ ተደርጎለታል የተባለው ሰው ሁለተኛ ወደ ወንጀል ስራ መግባት የለበትም። ለምን? ፍጹም ያለቀለት ጉዳይ አይደለም። ሌላ ወንጀል አሁን በይቅርታ የወጣው ይቅርታውን አምኖ ይቅርታ ተሰጥቶኛል ብሎ መንቀሳቀስ ነው ያለበት። በይቅርታ ይቅርታ ተደርጎለት ይቅርታውን ሳይቀበል ቀርቶ ሌላ ጥፋት ቢፈጽም ይቅርታው የሚሰረዝበት ሁኔታ አለ።
ህብረተሰቡም ቢሆን እነዚህን ታራሚዎች የቀደመ ተግባራቸውን በይቅርታ በማለፍ መልካም የሆነ አቀባበል ሊያደርግላቸው ይገባልም ብለዋል። ለኢቲቪ ለተጠናቀረው ዘገባ በረከት ዳመን ነኝ ከሐዋሳ።